በኮቪድ-19 በእጅጉ የተጎዳውን የቱሪዝሙን ዘርፍ መልሶ እንዲያገግም ለማድረግ ሀገራዊ የጉብኝት ደህንነት፣ ጤናና ንጽህና አጠባበቅ ፕሮቶኮል ተዘጋጀ። ፕሮቶኮሉ ኢትዮጵያን ለጎብኚዎች ክፍት ለማድረግና ጎብኚዎችም ደህንነት ተሰምቷቸው የሚንቀሳቀሱበትን መንገድ የሚያመቻች ነው። ፕሮቶኮሉ በቱሪዝም ኢትዮጵያ ተዘጋጅቶ ዛሬ በሐረር ከተማ ይፋ ተደርጓል። በስፍራው የምትገኘው ባልደረባችን አክሱማዊት ገብረ ሕይወት ይህንኑ መርሃ ግብር ለመከታተል ከስፍራው አሁንም ተጨማሪ መረጃዎችን ወደኛ ለማድረስ በቀጥታ መስመራችን ላይ ትገኛለች። አክሱማዊት እንደምን ውለሻል? ፕሮቶኮሉ በምን መንገድ ነው የሚተገበረው? ምን ያህል ቱሪዝሙንስ ያነቃቃል ተብሎ ይጠበቃል? የሚለውን መረጃ ጨምረሽ የራስሽን ሌሎች መረጃዎች ወደ ተመልካቾቻችን ማድረስ ትችያለሽ።
እንደምን አርፍደሃል ሶዶ፣ አመሰግናለሁ። ተመልካቾቻችንም እንደምን አርፍዳችኋል። እንግዲህ የምንገኘው በሀረር ከተማ ይሄ የቱሪዝም ትልቅ የሚባል መርሃ ግብር በተሰናዳበት እለት ነው። በዓለማችን እንደሚታወቀው 330 ሚሊዮን የሚሆኑ ዜጎች የተሰማሩት በቱሪዝም ሴክተር ላይ መሆኑ ይታወቃል። የቱሪዝም ሴክተሩ ከዓለማችን GDP 10.3% የሚሆነውን የሚይዝ ነው። ይህ እንዳለ ሆኖ ግን በተለይ ከኮቪድ-19 መከሰት በኋላ በእጅጉ ከተዳከሙና ከተጎዱም ሴክተሮች መካከል ቀዳሚ የሆነው ይኸው የቱሪዝም ሴክተር መሆኑ ይታወቃል። ሀገራችን ኢትዮጵያም እንግዲህ የዚሁ ገፈት ተጋሪ ሆናለች። በሀገራችን በርካታ ሰዎች በዚሁ በቱሪዝም ኢንዱስትሪ ላይ ተሰማርተው ኑሯቸውን የሚገፉ ቢሆኑም ከኮቪድ-19 መከሰት በኋላ ግን የእንቅስቃሴ ገደብ መጣሉን እንደዚሁም ደግሞ የጤና ስጋት መኖሩን ተከትሎ ጉብኝት መቆሙ ይታወቃል። ከሰሞኑ ግን በተደረገ ጥሪ ጎብኚዎች ወደ ሀገር ውስጥ እየገቡ መሆኑ ይታወቃል። አሁንም ደግሞ በሰፊው ጉብኝት ለመክፈትና ኢትዮጵያን የቱሪስት መዳረሻዎቿንም ክፍት ለማድረግ አዲስ ፕሮቶኮል በቱሪዝም ኢትዮጵያ አማካኝነት ተዘጋጅቶ ዛሬ በሀረር ከተማ ይፋ ተደርጓል። ይፋ የተደረገው የቱሪዝም ፕሮቶኮል እንግዲህ ጎብኚዎችም ሆኑ በጉብኝት መዳረሻዎች ላይ ያሉ ኢትዮጵያውያን ዜጎች ደህንነታቸው እንዲጠበቅና ንጽህናቸው፣ ጤናቸውን ጠብቀው የጉብኝት ሂደቱ እንዲቀጥልና ኢትዮጵያም ሀገሪቱን ከዚህ የምታጣው ገቢ መልሳ ማግኘት እንድትችል ማድረግ የሚያስችል ፕሮቶኮል እንደሆነ ነው የተነገረው። በዛሬው መርሃ ግብር ላይ እንግዲህ ከምሳ ሰዓት በፊት በነበረው ዝግጅት ማለት ነው ፕሮቶኮሉ ላይ የተደረጉ የተለያዩ ጥናቶችና በአጠቃላይ ደግሞ ምን አይነት ይዘት አለው የሚለው ለባለድርሻ አካላት የተዋወቀበት መሰናዶ ነበረ። በዚሁ ዝግጅት ላይ እንግዲህ በመጀመሪያ ደረጃ ሆቴሎች አሉ። ሆቴሎች፣ ሌሎችም ደግሞ አስጎብኚ ድርጅቶችና እንደዚሁ በቱሪዝም ሴክተሩ ላይ የተሰማሩ የተለያዩ አካላት ይገኛሉ። በምን አይነት መልኩ ፕሮቶኮሉን ተከትለው ጎብኚዎችን ተቀብለው ሰላማዊ በሆነ መንገድ አስተናግደው ጎብኚዎችም ጤናቸውና ንጽህናቸው ተጠብቆ ደህንነታቸውም ተጠብቆ ወደ ሀገራቸው መመለስ ይችላሉ የሚለውን ዝርዝር መረጃ የያዘ ፕሮቶኮል ነው ይፋ የተደረገው ዛሬ። በዚሁ ፕሮቶኮል ላይ እንግዲህ ርቀትን ከመጠበቅ ጀምሮ በእኛም በጤና ሚኒስቴር እንደዚሁም ደግሞ በዓለም አቀፍ የጤና ድርጅትም የሚመከሩ ሕጎችን ተከትለው ለሀገራችን በሚስማማ መልኩ ተዘጋጅቶ ፕሮቶኮሉ ጎብኚዎች ኢትዮጵያን ከረገጡ በኋላ በእያንዳንዱ መዳረሻዎች ላይ በሚኖራቸው ቆይታ መዳረሻዎቹ ላይ የሚደረገውን ጤናን ተከትሎ የንጽህና መጠበቂያ የተለያዩ ቁሳቁሶችም ተሟልተው ስልጠናም በአግባቡ ቱሪስቶቹን ተቀብለው ለሚያስተናግዱ ቱሪዝም ዘርፉ ላይ ላሉ አካላት በሙሉ ስልጠና ተዘጋጅቶ ለዚሁም ደግሞ ማረጋገጫ በዚሁ በቱሪዝም በኩል ተሰጥቶ እውቅና ተሰጥቷቸው ሂደቱ እንዲቀጥል ማድረግ የሚያስችል ፕሮቶኮል ነው ይፋ የተደረገው ዛሬ። እዚሁ ዛሬ በተደረገው የተለያዩ ጥናቶች የቀረቡበት መሰናዶ ላይ ይፋ ከተደረገው መካከል በ149 የዓለም ሀገራት ላይ በተደረገ ጥናት በተለይ በምቹነታቸውና ለቱሪዝም መዳረሻነት አመቺ በመሆናቸው በተለያየ መስፈርት በተቀመጠው መሰረት ሀገራችን የምትገኘው በ122ኛ ደረጃ መሆኑም ተነግሯል። ይሄ እንግዲህ ከኮሮና በፊት የነበረ መረጃ ነው። አሁን ግን ኮቪድ-19 ከተከሰተ በኋላ ደግሞ ይሄው ደህንነት ለቱሪስቶች ተጠብቆ መቀጠል እንደዚሁም ደግሞ ሀገራችን ውስጥ የሚንቀሳቀሱ ቱሪስቶች ሰላምና ደህንነት ተሰምቷቸው መንቀሳቀስ የሚችሉበት ሁኔታ ሊፈጠር ይገባል። ይሄም እንግዲህ በጽኑ የሚታመንበት ነው። ይሄኑ ተግባራዊ ለማስደረግ ደግሞ አንደኛው ምዕራፍ ይሄን ፕሮቶኮል ተግባራዊ ማስደረግ ነው። በዚህ ፕሮግራም ላይ የተገኙ የሆቴል የሼፍ ማህበራት እንደዚሁም ደግሞ ሌሎችም የአስጎብኚ ድርጅት ተወካዮች እዚህ ተገኝተው ነበረ። እነሱም እንደነገሩን ፕሮቶኮሉ ተግባራዊ መደረጉ ጎብኚዎችን ወደ ሀገራችን ለመመለስ አስፈላጊ ቢሆንም ተግባራዊ ማድረጉ ላይ ግን አሁንም በጥምረት የተለያዩ አካላት ሊሰሩበት እንደሚገባ ነው የተነገረው። ከሰዓት በዚሁ በሀረር ከተማ በሚኖረው መሰናዶ የተለያዩ disinfect ማድረጊያ ማሽን ይተከላል። ከዛ ባለፈ ደግሞ ሆቴሎችና ሌሎችም አገልግሎት ሰጪ ተቋማት ደግሞ በምን አይነት መንገድ ፕሮቶኮሉን ተግባራዊ ማድረግ ይችላሉ የሚለው ሞዴል ማሳያ የሚቀርብ ይሆናል የተባለው። ይሄን ይመስላል እንግዲህ ውሏችን።